በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብና በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና አንድ የሚሆን፣ ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ፣ በየዓመቱ ክረምትን የሚያዝ፣ ሰማይን በደመና የሚሸፍን፣ ምድርንም በልምላሜ የሚሸፍናት፣ የባሕርንም ውሃ በእፍኙ የሚለካት፣ የብስን በስንዝሩ የሚለካት ለሱ እጅ መንሻ ይገባል። ለእኛም ከሱ ደህንነት መለመን ይገባናል። በሰማይ የሚኖሩ ሰራዊት አለቃ የሚሆን የቅዱስ ገብርኤል ታምር ይህ ነው። በሐምሌ 19 ቀን የሚነገር የአምላኩ ኃይል በመላው ሕዝበ ክርስቲያን ላይ ለዘላለሙ ይኑር አሜን። ሹም ለእስክንድሮስ ጭፍሮቹን እንዲህ ብሎ አዘዛቸው። ይህን የብረት ጋን አምጡልኝ። በውስጡም ሰም፣ ጨው፣ ባሩድ፣ ሙጫ፣ የደሮ ማር፣ እርሳስ፣ ብረትን፣ ቅንጭብ፣ ቁልቋል ጨምሩበት። ጭፍሮችም ያዘዛቸውን ፈጽሞ መጥተው ያዘዝከንን ሁሉ ጨምረንበት ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማል፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡ የሚጣሉትን ሰዎች እዘዝ። ያን ጊዜም ሕፃን ቂርቆስንና እናቱን ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስም ስላመኑ በእስር ቤት አግብተዋቸው አስረዋቸው ነበርና። ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜም እልፍ ከ1400 ሰዎች እንዲወጡና በፈላው የብረት ጋን ውስጥ የቅዱሳንን አሟሟት እንዲያዩ ሹሙ አዘዘም። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላት ያለውንም ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህን ባወቀ ጊዜ እናት ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ አላት። ነገር ግን አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው እወቂ። እኛንም ከዚህ ከብረት ጋን ውስጥ ሊያድነን ይችላል። እናት ሆይ ከሚያልፈው ከዚህ ዓለም ጭንቅ ልታመልጭ በማያልፈው በዘላለም እሳት ልትቀጭ ትሻለሽን? እናት ሆይ ይህን አትሺ፣ ይቅርብሽ። አሁን እግዚአብሔር በመካከላችን አለና ይረዳናል። ሶስናን ከኃጢአተኞች እጅ አዳናት፣ እኛንም ከብረት ጋን ያድነናል። ዳንኤልን ከአንበሶች አፍ ያዳነ እሱ ያድነናል። እግዚአብሔር በዚህ ብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶም እንደሆነ የኢዮብን ነጻነት ትዕግስት ልናገኝ ይገባናል። እሱ ልጆቹንና ሚስቱን ያገኘውን ገንዘብ ሁሉ አጥቶ በመጨረሻው ሰውነቱን አጥቶ ነበርና ምንም ምን የቀረለት አልነበረምና እግዚአብሔርን አመሰግነዋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔርም ወሰደ አለ። እግዚአብሔርም እንደወደደ ሆነ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባናል። በዚህም ምክር እናቱን ለማጽናናት አልቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ ተመለከተ። እግዚአብሔር ሆይ ይህችን ባሪያህን ከሰጠኸን ከርስትህ የምትለያት ከሆነ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህንን ነገር ልታደርግ አይገባህም። አቤቱ እርሻውን ልታቃጥል ፍሬውን ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት፣ ቅጠሉን ጠብቁ ብለህ ልታዝ አይገባህም። እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህ አይገባህም። ያመነብህ ሁሉ ይህን ያይ ዘንድ ማዳን የሚችል አምላክ ኖሯቸው ቢሆን ከዚህ ከእሳት ባልሸሹም ነበር ብሎ እንዳይጠራጠር። ዲያብሎስ ከባለስልጣኑ ይልቅ እኔ በረታሁ ቅዱሳኑንም ድል ነሳኋቸው ብሎ እንዳይመካ ይህንን ጸለየ። ከመንጋውም አንድ በግም ቀማሁ እንዳይል አቤቱ የኃይል መንፈስ ለእናቴ ስጣት፣ አበርታት። በዚያን ጊዜ ዲያብሎስ ከእሷ ሸሽቶ ሄደ። ከዚህ በኋላ ቅድስት እናቱ እንዲህ አለች። በመንግሥተ ሰማያት አባት የሆንከኝ ልጄ ሆይ ጌታ ኃይል ሰጠኝ፣ የሚጠብቀንን ገድላችንን እንፈጽምና ድል እንንሳ አለችው። የብረት ጋኑን ሲነድ ሳየው በምንጭ ላይ በዝቶ እንደሚወርድ ጠል ሆኖ አየዋለሁና። ቅዱሳንም ይህንን ሲነጋገሩ አንስተው ከብረት ጋኑ ውስጥ ጨመሯቸው። በውስጡም አንገትን የሚቆለምም ልብን የሚያጣምም ሆድን የሚሰነጥቅ ስርን የሚበጥስ መሳሪያ አለበትም። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና የብረት ጋኑን እሳት አጠፋው። ከቅዱሳንም አንዱን እንኳን ሳይነካው የብረቱ ጋን ማቃጠሉና መፍላቱ ጸጥ አለ። አሁንም ወንድሞቻችን በጭንቃቸው ጊዜ ከሰማዕታትና ከጻድቃን ወገን እንዳይለይ እወቁ። ገድላቸውን እስኪፈጽሙ ድረስ እግዚአብሔር ኃጢአታቸውን ይቅር ይላቸው ዘንድ ለኃጥአንም ወደ እግዚአብሔር ይጸልይላቸዋል። እኛም በየወሩ በዓሉን እያከበርን ይህን ሊቀ መላእክት ቅዱስ ገብርኤልን አማላጅ ወዳጅ እናድርገው። በዚህም በወዲያኛውም ሊረዳን ይችላል። በረከቱ አገልጋዮቹን ምዕመናን ሕዝበ ክርስቲያኑን ሁሉ ሁላችንንም ይጠብቀን። ሹም እለእስክንድሮስም 14 የተሳሉና የጋሉ ብረቶች ያመጡ ዘንድ ዳግመኛ አዘዘ። ሰባቱን በእናቱ አካል፣ ሰባቱን በእሱ አካል ውስጥ ይተክሉ ዘንድ። ከእነዚሁም ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይተክሉ ዘንድ። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና እሳቱን አጠፋው። እሳቱም እንደ በረዶ ቀዘቀዘ። ዳግመኛም የሕፃኑን ራስ ከነቆዳው ገፈው በእሳት ውስጥ ይጨምሩ ዘንድ ሹሙ አዘዘ። ዳግመኛም መልአክ መጥቶ ይህንን መከራ ከሱ አራቀለት። ዳግመኛም በመቃን ውስጥ ጨምረው በገመድ እንዲሰቅሉት አዘዘ። ከዚህም መልአክ አዳነው። ልመናው አገልጋዩ ሕዝበ ክርስቲያኑን ሁላችንንም በሰላም ይጠብቀን፣ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው ከመላው ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ሕዝቡም ይህንን በሰሙ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አመሰገኑት። ከዚህ በኋላ ምሰሶዎች አቆሙ፣ በቤተ ክርስቲያኑም ውስጥ አኖሯቸው። ዳግመኛ ሰይጣን በሽማግሌ መነኩሴ አምሳል ተመስሎ ታየ። ዕድሜውም 100 ዘመን ያህል የደረሰ መስሎ ታየ። መጥቶም ወደ ሰራተኞች አናጢዎች አጠገብ ቀርቦ የዚህ የቦታ ኃላፊ ማን ነው ብሎ ጠየቃቸው። እነሱም አውር ይባላል ኃላፊው አሉት። ተነስቶ ወደ እሱ ሄዶ በጎዳናም ሲገሰግስ አገኘው። ከሱ ጋር ይሄድ ጀመረ። አንድነትም ሲሄዱ ሳለ ሰይጣን ከምድር ላይ በግንባሩ ወደቀ። ያረጀ ሽማግሌ ነው ይሉት ዘንድ በልቡ አስቦ ወደ አውርም በቀረበ ጊዜ እንዲህ አለው፣ ልጄ ሆይ ሽምግልናዬን የአፍለኛነቴን ዘመንም ማለፉን ተመልከት። ዓይኖቼም ፈዘዋል፣ ጉልበቴም ደክመዋል። የቤተ ክርስቲያኑን ስራ ከሚሰሩ ከኔ ከሰራተኞች ጋር ቀላቅለኝ አለው። አውርም ስለ እሱ እጅግ አዘነ። አንተስ ከዚህ ተቀመጥ፣ እኔ እረዳሃለሁ፣ የምትሻውን ሁሉ አላሳጣህም አለው። ሽማግሌ የመሰለው ያ ሰይጣን ግን አውርን እንዲህ አለው፣ ልጄ ሆይ በከንቱ ስራ ፈት ሆኜ ልቀመጥ አልችልም፣ አይገባኝም። እኔስ እግዚአብሔር እንዳይፈርድብኝ ስራ እየሰራሁ እመገባለሁ። አንተ አሁን መድከሜን ታያለህ። ለእግዚአብሔር መገዛት አንድ ቀን እንኳን አላቋርጥም። በትጋት ደክሜ እየሰራሁ ድሆችንና ጦም አዳሪዎችን እመግባቸዋለሁ፣ የተረፋቸውንም እኔም እመገባለሁ። መነኩሴ ለራሱ የበለጠ እድል ሊፈልግ አይገባውም። በውጭ ጣፋጭ በውስጡ ግን ክዳትን የተመላ ተርታ ከሆነ ከቃሉ አነጋገር የተነሳ ሕዝቡ አደነቁት። አውርንም የሚለውን መልሶ ጠየቀ። አውርም ሰይጣኑን በቤተ ክርስቲያን ማድጋ ውሃ ምላ አለው። ሰይጣንም በማድጋ ውሃ ይመላ ጀመረ። ውሃውንም ተሸክሞ ሲሄድ ከቤተ ክርስቲያን በር አጠገብ በደረሰ ጊዜ ማድጋውን ጥሎ ይሰብርና ውሃውን ያፈሰዋል። ራሱም እንዲህ ይላል፣ ከባህሩ ላይ ማድጋውን የሰበርኩት እንደሆነ ሸክማቸው የቀለለ ወደል ጋዞች ባዷቸውን ይሄዳሉ። የውሃውም ምንጭ ትንሽ ነው፣ ከገዳሙም ብዙ ሩቅ ነው። እነዚህም እንስሳዎች ውሃ ከመሸከም የተነሳ ኃይላቸውን አዳክመዋለሁ፣ ወዲያና ወዲህ እንዲራወጡ አረጋቸዋለሁ። እንግዲህም የውሃው ፍሳሽ ይደርቃል። ከዚህም ቀጥሎ የቤተ ክርስቲያን የግንብ ስራ እንዲቋረጥ አደርጋለሁ። ውሃ ካልተገኘ ይህ ቦታ በምን ይሰራል? አለ። እንዳስበውም አደረገ። ሰራተኞችና ኩሊዎችም በሱ ላይ አንጎራጎሩ። ውሃም እንዳይሞላ ከለከሉት። ስለ ውሃውም ፈንታ ለአናጢዎች ድንጋይ እንዲያቀብል አደረጉት። ይገላቸው ዘንድ በሰራተኞች በራሳቸው ላይ ድንጋይ ይጥልባቸው ጀመር። ዳግመኛም ሁለት ኃይለኞች ጎልማሶች ሊሸከሙት የማይችሉት እጅግ ከባድ የሆነ ታላቅ ድንጋይ አንስቶ ከሰራተኞቹ በአንዱ ራስ ላይ ጣለና ገደለው። ያም ድንጋይ ሰው ከገደለ በኋላ እየተገላበጠ ሲወርድ ሁለት ሌሎች ወንዶች አቆሰለ። ያም ሰይጣን በክፉ ስራው ሰው እንደሞተ ባየ ጊዜ ያን ጊዜ ሽማግሌ ሰው መስሎ የነበረው ሰይጣን አሰምቶ ጮኸ። በዚህ ቦታ ግፍ መስራት፣ መቀማት፣ ነፍስ መግደል አለ። ዛሬስ የቤተ ክርስቲያኑን ስራ መተው በተሻላችሁ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያን ስራ ቢቀር ይሻል ይሻላል። ይህንንም እንዲህ እያለ ሲናገር የንጉሥ የጭፍራ ሹም መጣ፣ ብዙ ሰራዊትም አስከትሏል። ሽማግሌ መስሎ የታየው ሰይጣን ግን ፈጥኖ ሄደና በሹሙ ፊት እንዲህ እያለ ሰገደ። ከንጉሱ በታች ገዥ አንተ ነህና ጌታዬ እለምንሃለሁ። ዛሬ በዚህ የተደረገውን ግፍና የሰው ነፍስ መግደል ትመራመርና ትገልጥ ዘንድ እለምንሃለሁ። ሰራተኞችና ናጢዎች በአንድ ደካማ ሰው ላይ በአድማ ተነስተው በታላቅ ድንጋይ ገደሉት። ሬሳ በዚህ ወድቋል አለ። እግዚአብሔር ንጉሶችንና መኳንንትን በምድር ላይ አስነስቷል። በግፍና በመግደል ከሚቀሟቸው በፍትህ በርትዕ ድሆችን ይጠብቁ ዘንድ ሹም ጌታዬ ሆይ እነግርሃለሁ። እኒህ ሰዎች ቤተ ክርስቲያን እንዲሰሩ የምትፈቅድና የምታሰናብታቸው ከሆነ እንጃ ብዙ ሰዎች ያልቃሉ። ያን ጊዜ ሹሙ የሞተውን ሰው ሬሳ ለማየት ከሰይጣን ጋር ሄደ። ሬሳውን ባየ ጊዜ ወደ ንጉሱ የወስደው ዘንድ አውርን ያዘው። የደብሩም ማህበር ተነስተው ሹሙን ስለሱ ማለዱት፣ ከሳቸው ዘንድ ጥቂት ይሰነብት ዘንድ። አውርም ከነሱ ዘንድ ሆኖ ብዙ ይተክዝ፣ ወደ እግዚአብሔርም ይለምን ነበር ከዚህ ከክፉ መከራ ያድነው ዘንድ። በዚህ አይነት ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገለጠለት። እግዚአብሔር የመረጠህ አውር ሆይ ደስ ይበልህ አለው። ስለዚህ ስራ አትዘን፣ ነፍስህንም አታበሳጫት። ያንን ሽማግሌ ፈጥነህ ሂድና ያዘው፣ ያን ጊዜ ማን እንደሆነ ታውቀዋለህ አለው። ሊቀ መላእክት ቅዱስ ገብርኤልም ሰይጣኑን አስሮ እንዲቀጣው ለአውር ሰጠው። በመቅደስ መካከል እንዲሰቅለውና በመግረፍ ማሰቃየት እንዲቀጣ። ሰይጣንም በቀድሞ ዘመን መጥቼ የነበርኩ እኔ ነኝ እያለ ጮኸ። ሶስቱንም ሰዎች ያቆሰልኳቸው እኔ ነኝ ብሎ አውርን ይለምንለት ዘንድ ወደ ሹሙ ጮኸ። ከስራቱ ይፈታው ዘንድ በታላቅ ውርደትም ይሄድ ዘንድ አውር ሰይጣኑን ፈታው። እኒያን ምውታን ግን በሊቀ መላእክት በቅዱስ ገብርኤል ልመና የእግዚአብሔር ቸርነት ደገፈቻቸው። ያ ሹም ግን አውርን በኔቅሎን ገዳም ከመቀመጥ አላራቀውም። የሊቀ መላእክት ቅዱስ ገብርኤልን ቤተ ክርስቲያን ስራ እስኪፈጽም ከወሩ በ26ኛው ቀን ፍጹም ጌጥ ባለው መልክ አስጌጠው። አውርም አመሰገነ፣ ደስታ በዛለት። በዚች ቀን እግዚአብሔርን አመሰገነው። በዚችም ሌሊት በመኝታው ላይ ተኝቶ ሳለ በላዩ ላይ ብርሃን በራለት። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል ደስ በሚያሰኝ ፊት በብሩህ መልክ ታየው። ዳግመኛም እግዚአብሔር የሚወድህ አውር ሆይ ሰላም ላንተ ይሁን አለው። አሁን እኔ እነግርሃለሁ፣ በድካምህ ጌጥና መልካም በሆነ በእጅህም ስራ ደስ ብሎኛል። አሁን ስለ አንተ እግዚአብሔርን ለምኜ አበቃሁ፣ የሰው እጅ ያልሰራው የክብር ቤት በሰማይ ይሰራልህ ዘንድ። ዳግመኛም ስማ ልንገርህ፣ በገዳም ያለ ይህ ቦታ መልካም ነውና ወደሱ የሚመጡት ሰዎች ሁሉ የሹትን ያህል ያገኛሉ። አንድስ እንኳን አፍሮ አይመለስም፣ ድሃም ቢሆን ባለጸጋም ቢሆን። ይህ ሁሉ የእኔ ፈቃድ ነውና ፍቅር በሌለበት ቦታ ሁሉ የእግዚአብሔር በረከት ከሱ ትርቃለች። አውር ሆይ ዳግመኛ እነግርሃለሁ፣ የሚያስጨንቅ ደዌ ያለበት ሰው ሁሉ ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል መፈወስን ሳያገኝ ከዚህ ቦታ ባዶውን አይመለስም። ልመናው አገልጋዩ ሕዝበ ክርስቲያኑን ለዘላለም ይጠብቀው፣ አሜን። መቅደስ መስራት የጀመረውን የተራዳኸው ገብርኤል ሆይ በብረትና በናስ ሰይጣን እያሰርክ ከስጋና ከነፍስ ሁከት ፈጥነህ ተራዳኝ። ጠላቶቼ እኔ ወዳለሁበት ድንጋይ ቢወረውሩ መሃል ዓይናቸውን እስኪገልጡ ድረስ። ሶስተኛው ተአምር ጸሎቱ በረከቱ ከመላው ሕዝበ ክርስቲያን ጋር ይሁንና ቅዱስ ገብርኤል ያደረገው ተአምር ይህ ነው። የክቡር አባት የሚሆን ኤጲስቆጶስ አውር ከዚህ ዓለም በሞት የሚለይበት ሰዓት በደረሰ ጊዜ እኔ ዮሐንስን ጠርቶ ክቡር አባቴ ሆይ ትጸልይልኝ ዘንድ እማልድሃለሁ። አባቶቼ የተጓዙትን የሞት ጎዳና እጓዝ ዘንድ የእረፍት ጊዜ ደርሷልና አለኝ። ቅዱስ ገብርኤልም እንደዚሁ ሁልጊዜ በራእይ እየተገለጸ በዚህ ዓለም ላይ ለመኖር ያለ 3 ቀን አልቀረህምና ሰውነትህን አዘጋጅ ብሎኛል አለኝ። ክቡር አባቴ ሆይ ከሞትኩም በኋላ በነጭ ሐር በቀጭን ኩታ ስጋዬን አትገንዝ፣ አስከሬንም በሳጥን ውስጥ አታግባ። ከዚች ቤተ ክርስቲያን በስተቀኝ በኩል ባለው ቦታ እንዲሁ ቅበርኝ እንጂ እኔ ኃጥእ በደለኛ ሰው ነኝና አለኝ። ከዚህ በኋላ በሐምሌ 9 ቀን በማለዳ እኔ ዮሐንስን አስጠርቶ አባቴ ሆይ በጸሎት አስበኝ፣ ከዚህ ዓለም ነፍሴ ከሥጋ የምትለይበት ሰዓት ተቃርቧልና። ዳግመኛም በጎ ምግባርና መንጎችን የመጠበቅ ችሎታ ሳይኖረኝ ወይም የማይገባኝ ስሆን ነባበያኑን የእግዚአብሔርን በጎች እጠብቅ ዘንድ ኤጲስቆጶስነት ስለተሾምኩና ስለሰራሁት ኃጢአት በፍርሃት ላይ ይገኛለሁ። ስለሆነም አስበኝ እንጂ አትርሳኝ አለኝ። ይህንንም ተናግሮ ነፍሱ ከስጋው ተለየች። እኛም በታላቅ ሐዘንና ልቅሶ ስጋውን ገንዘን አስቀድሞ ራሱ ባመለከተን ቦታ በቤተ ክርስቲያኗ መካከል ቀበርነው። እኔ ደካማ የምሆን ዮሐንስም ክቡረ አብ ኤጲስቆጶስ አውር በሕይወቱ ሳለ እንደነገረኝ የትሩፋቱን ዜና በትጋት አዘጋጅቼ ጽፌ አኖርኩ። በዚህም መታሰቢያው እንዲሆን አደረግን። ወንድሞቼ ሆይ እግዚአብሔር ኃጢአታችንን ይቅር እንዲለን ስለ እኛ ይለምንልን ዘንድ ለነዳያንና ለችግረኞች በመራራትና ምጽዋት በማድረግ የቅዱስ ገብርኤልን በዓል ማክበር ይገባናል። ዛሬም እግዚአብሔር ኃጢአታችንን ይቅር ይለን ዘንድ የመላእክት ሰራዊት አለቃ ክቡርና መበስር ስለሚሆን ስለ ቅዱስ ገብርኤል አማላጅነት ልዩ ሶስት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ቃኝነት በልዩ ልዩ የዜማ ስልት በማህሌትና በዝማሬ በምህላ ጸሎት መንፈሳዊ ምስጋናችንን ለእግዚአብሔር እናቅርብ። በደላችሁን ያጥፋላችሁ፣ ሰውነታችሁን ከኃጢአት ርኩሰት ያንጻላችሁ፣ የቅሚያን ወይም የውንብድናን ሐሳብ ከሕሊናችሁ ይፋቅላችሁ። በዚህ ዓለም ዘመናቸው ከመፈጸሙ በፊት በበጎ ስራቸው ከሰይጣን ተንኮል ያመለጡትን እድል ያድላችሁ። የአዝመራችሁን ፍሬ ያብዛላችሁ፣ ከማያልቀው የቸርነቱ ብልጽግና ያሳትፋችሁ። ለሽማግሌዎቻችሁ ብርታትን፣ ለልጆቻችሁም መልካም አስተዳደግን ጤንነትን ይስጣቸው። እናንተንም ከጥፋትና ከጉስቁልና ያድናችሁ። የተንኮለኛ የዲያብሎስ የብረት መቃጥን ወጥመድ ከእናንተ ይራቅ። የምንጮቻችሁን ውሃ ያብዛላችሁ፣ ይባርክላችሁ። በወንዞቻችሁ ወራጅ ውሃዎች በመጠናቸው ይፍሰሱላችሁ። በሀገራችሁ ሁልጊዜ ፍጹም ተድላ ደስታ ይሁንላችሁ። መከራን ከላያችሁ ያርቅላችሁ። ሕዝቡን በእውነትና በትክክል ያስተዳድር ዘንድ የመሪያችሁን ስልጣን ከፍ ከፍ ያድርግላችሁ። ከመካከላችሁ የሰይጣንን ኃይል ቀጥቅጦ ያጥፋላችሁ። የመድኃኒታችንን መወለድ ያበሰረ በዚህ መልአክ በቅዱስ ገብርኤል አማላጅነት የርስተ መንግሥተ ሰማይ እድል ፈንታችሁን ከቅዱሳን ሰማዕታት ማህበር ጋር ያደርግላችሁ። እናንተ የአባቴ ወዳጆች ዓለም ሳይፈጠር በፊት ወደ ተዘጋጀላችሁ መንግሥተ ሰማያት ትገቡ ዘንድ ወደ እኔ ኑ የሚል የደስታ ቃል ያሰማችሁ። የመላእክት እህት በዕብራይስጥ ቋንቋ ማርያም የምትባል ቅድስትና ንጽሕት በምትሆን አምላክን በወለደች የሁላችንም እመቤት በድንግል ማርያም አማላጅነት በሰማያዊ ንጉሥ አዳራሽ አግባችሁ። አሜን። ቅዱስ ገብርኤል በረከቱና ጸሎቱ ከመላው ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሜን።